It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰናል አድማጮቻችን። ከእናንተው ሬዲዮ ከሸገር 102.1 በቀጥታ እየተላለፈ የሚገኘውን የዕለተ ረቡዕ ፕሮግራማችንን እያደመጣችሁ ነው። አብራችሁን ስለሆናችሁ ከልብ እናመሰግናለን። እንግዲህ በቆይታችን ላይ ዛሬ ከምናነሳቸው ነጥቦች መካከል አንደኛው ከተለያዩ የስፖርት ባለሙያዎች ጋር በቀጥታ ስልክ መስመራችን ላይ በመገናኘት ውይይት ማድረግ ነው። ሰሞኑን ከፓሪስ ኦሎምፒክና ከአትሌቲክሳችን ጋር በተያያዘ የምናነሳቸው የተለያዩ ቁም ነገሮች እንዳሉ እየተከታተላችሁ ነው። በዛሬ ፕሮግራማችንም ላይ ከሻምበል ቶሎሳ ቆቱ ጋራ የተወሰኑ ደቂቃዎችን ወስደን ውይይት እናደርጋለን። በክፍል አንድ ቆይታችን ከሻምበል ቶሎሳ ጋር ባደረግነው ቆይታ በጣም ብዙ አስገራሚ ሀሳቦች ተነስተው እንደነበረ ታስታውሳላችሁ። እኛም በድጋሚ እንድንጋብዛቸው ያደረጉንን ዋና ዋና ሀሳቦችን አንስተው እንደነበረ የሚታወስ ነው። ለምሳሌ ከዚህ በጋራ የመስራት ጋራ በተያያዘ ያነሷቸው ትልልቅ ሀሳቦች ነበሩ እና በነጻነት ሀሳባቸውንም ደግሞ በግልጽ ነበረ ያስቀመጡት። ቅዳሜ ዕለት በነበረው ፕሮግራማችን ላይ ነው ይሄንን ውይይት ስናደርግ የነበረው። በተለይም ደግሞ አትሌቶች ለምንድን ነው በጋራ መስራት የማይፈልጉት በሚለው ሀሳብ ላይ የራሳቸውንም አስተያየት እንዲሰጡ ጠይቀናቸው ነበር። እሳቸው በግልጽ ያስቀመጡት አንደኛው ጉዳይ አትሌቶች በጋራ ሲሰሩ የትኛው ደካማ ጎን እንዳላቸው፣ የትኛው ጠንካራ ጎን እንዳላቸው ይታወቃል እና ይህንን ደግሞ አይፈልጉትም። ምክንያቱም የሚተካቸው ሰው ወይንም ተጠባባቂ አትሌቱ በዛ ልክ አቅም ያለው መሆኑ ከታወቀ ለነሱ መመረጥ ወይንም ደግሞ መተካት ዋነኛ ምክንያት ሊሆን ስለሚችል ያንን አይፈልጉም የሚል ሀሳባቸውን አንስተው ስንነጋገርበት ቆይተናል። ከዛ በተጨማሪ ግን አሰልጣኞችም ደግሞ ያላቸውን ኃላፊነት፣ በተለይ እሳቸው አሰልጣኝም ሆነው ሲሰሩ አትሌትም ሆነው ሲሰሩ በነበረበት ጊዜ ምን ነገር ያጋጥማቸው እንደነበረና እንዴት ኃላፊነታቸውን ይወጡ እንደነበረ፣ በጋራ በመስራትም ጉዳይ ላይ የነበሩት ልምዶች ምን ይመስሉ እንደነበረ በዝርዝር ነው ሲነግሩን የነበረው እና ያንን በድጋሚ መመለስ አለብን የሚልም ሀሳባቸውን ሲሰጡ እንደነበረ እናስታውሳለን። ዛሬም በቀጥታ ስልክ መስመራችን ላይ ለማግኘት ሻምበል ቶሎሳ ቆቱን እየሞከርን ያለ ነው። ልክ እንዳገኘናቸው ከእሳቸው ጋራ የምናደርገውን ውይይት አድማጮቻችን እንዲያደምጡ እናደርጋለን።
መልካም፣ ያንን እናደርጋለን። እንግዲህ እሳቸውን ለማግኘት የስልክ መስመራችንን ለማስተካከል ጥረት እያደረግን ነው የምንገኘው። ያ መሳካት ይኖርበታል። እስኪሆን ድረስ ግን ከዚህ በፊት የነበሩን ውይይቶችን በጣም ብዙ ሰዎች በደንብ የሚያስታውሷቸው ይመስለኛል። አሁን በቀጥታ የስልክ መስመራችን ላይ ሻምበል ቶሎሳ ቆቱን አስገብቶ ለማነጋገር፣ ከእሳቸው ጋር ውይይት ለማድረግ ጥረት የምናደርግ ነው የሚሆነው። በዚህም መሰረት እንግዲህ ወደ እሳቸው መደወላችንን እንቀጥላለን። ግን ወደ ፓሪስ ለሚጓዙ የኢትዮጵያ የቡድን አባላት በሙሉ ደግሞ በጣም በጣም የስኬት ጊዜ እንዲሆን እንመኛለን። ጉዟችሁ የሰላም፣ ቆይታችሁ የስኬት ይሆንላችሁ ብለን እንመርቃለን ነው የምንለው። ሻምበል ቶሎሳ ቆቱ በቀጥታ የስልክ መስመራችን ላይ እንዲገቡ ስልክ እየደወልን ነው የምንገኘው።
አዎ፣ እየደወልላቸው ነው። ከእሳቸው ጋራ ጥሩ ቆይታ ይኖረናል ብለን እናስባለን። በመጀመሪያው ውይይታችን ላይ ግን በጣም ብዙ ሀሳቦች ነበር እሳቸው ሲያነሱ የነበረው። በተለይ ደግሞ ከአሰልጣኞች ጋር በተያያዘ ኦሬገን ላይ ስለተሰራው የቡድን ስራ እሳቸውም ሲያወሩ የነበረውንም አጋጣሚ አድማጮቻችን ያስታውሱታል ብለን ነው የምንገምተው። ይሄ የነበረው ውይይታችን ቅዳሜ ዕለት በነበረው ፕሮግራም ነው የተላለፈውና ከዛም በኋላ ብዙ ሰዎች አስተያየት ሰጥተውበት ነበረ። ወደኛ የዝግጅት ክፍልም ደግሞ የመጡ ሀሳቦች ነበሩ። በተለይ በግልጽነት ያስቀመጡትንም ሀሳብ በነጻነትም ደግሞ ሀሳባቸውንም ሌሎች እንዲያውቁ ያካፈሉበት መንገድ በጣም ከፍ ያለ አድናቆትን ሲያስገኝላቸው እንደነበረ አስታውሳለሁ። ከአትሌቶች የመምረጫ መስፈርት ጋር በተያያዘ የነበረውንም ሀሳብ እሳቸው ከዚህ በፊት የነበረውንም በግልጽ ነው ያስረዱት። አሁን በቀጥታ ስልክ መስመራችን ላይ አግኝተናቸዋል። ከእሳቸው ጋር የተወሰነ ቆይታ እናደርጋለን።
ሄሎ።
ሄሎ።
ጤና ይስጥልን።
ሰላም አቤ።
እንደምን አረፈድክ?
አለን አለን፣ ሁሉም አሪፍ ነው።
ሁሉ መልካም፣ ሁሉም አሪፍ ነው፣ እግዚአብሔር ይመስገን። እንግዲህ ከዚህ ከኦሊምፒክ ጋር በተያያዘ በጣም ጠቃሚ፣ አስተማሪ፣ ልምድ ሰጪ ውይይቶችን ከአንተ ጋር አድርገናል። ለዛ በድጋሚ በጣም እናመሰግናለን። በድጋሚ ስላገኘንህም እንደዚሁ በጣም ደስ ይለናል። እንግዲህ የቀረው ጊዜ በጣም ትንሽ ነው። ከ August 1 ጀምሮ በፈረንጆቹ አቆጣጠር ደግሞ በአትሌቲክስ ውድድር መደረግ ይጀምራል። ስለዚህ የተሳሳትናቸው ነገሮች ወይም ለምን እንደዚህ ሆኑ ያልናቸው ነገሮች እንደተጠበቁ ሆነው በቀረው ቀን የበለጠ የተሻልን ለመሆን ምን እናድርግ ብለህ ትመክራለህ ብዬ ነው ዛሬ መጀመር የምፈልገው።
አዎ እንግዲህ መቼም አዎ እሱን አናነሳም።
የሆነው ሆኗል already። ስለዚህ የቀረውን ቀን ግን እንዴት እንጠቀምበት?
አዎ እንግዲህ አሁን ትልቁ ነገር ስራው ተሰርቶ ወደ ማለቁ ገደማ ነው። Training already አልቋል። አሁን ያው ጥንቃቄ ነው የሚያስፈልገው። ምክንያቱም ጥንቃቄው ምንድን ነው? አትሌቶቹ rest ማድረግ አለባቸው፣ እረፍት መውሰድ አለባቸው። ልክ አሰልጣኞች እና አትሌት ብቻ ናቸው ግንኙነት ማድረግ ያለባቸው በዚህ ጊዜ። ምክንያቱም አትሌቶቹ ስለ ውድድሩ ሁኔታ ከአሰልጣኞቻቸው ጋር የሚወያዩበትና ቀለል ያለ training ኦችን እያደረጉ ለውድድር ማዘጋጀት ነው አሁን ያለባቸው። ምንም ነገር ይሄ ይሄ ነው አብሮ ሰሩ አብሮ ወጡ ምናምን ባለው ነገር አያስፈልግም። አሁን ምንድነው አሁን የምክክር ጊዜ ነው ከአሰልጣኝ ጋር እና አሰልጣኞቻቸው ያው የእነሱን ተቃራኒ ያውቃሉ ማማ እንደሆኑ ተወዳዳሪዎቻቸው። ስለዚህ አሰልጣኞቻቸው እንዴት መሮጥ እንዳለባቸው የሩጫውን ታክቲክ ምን ማድረግ እንዳለባቸው መምከር አለባቸው። አልፎ አብሮም ባይሰሩ እነዚህ በ event ኡ አብሮ የሚወዳደሩ አትሌቶችን አገናኝቶ አብሮ ምን ማድረግ እንዳለባቸው ቢወያዩ ጥሩ ይመስለኛል እኔ የምመክረው። ምክንያቱም
አሁን እሱ ነበር የእኛ ምኞት የነበረው እሱ ነው ማለት ለምሳሌ 1500 ላይ እሺ ቀጥል።
አዎ ምክንያቱም አብሮ ባለመስራታቸው ብቻ አብሮ ባለመስራታቸው ብቻ ሳይሆን የውድድሩ ታክቲክ እንዴት እናድርግ ብሎ አብሮ ቢማከሩ ደስ ይለኛል እኔ። ምክንያቱም ድሮ የምናደርገው ይሄንን ነው። አትሌቶቹ አብሮ ይሰራሉ። ያው ውድድሩ ቀን ሲደርስ ምንም ማድረግ እንዳለባቸው አብረው ይማከራሉ። ይሄን እንግዲህ የቴክኒክ ሙያተኞችም አሉ። ቀርቦ አብሮ ተወያይቶ ማድረግ ያለባቸውን ተቃራኒያቸው እንዳያመልጣቸው በዙር ዙሩ ላይ ምን ማድረግ እንዳለባቸው። በእርግጥ ረዥም ርቀቶችን ነው የምንወዳደረው። መካከለኛ እና ረዥም ነው ኢትዮጵያ የምትካፈለው። ያው ዞሮ ዞሮ ዙር ነው ውድድሮቹ የሚደረጉት እና በዙር ላይ ምን ማድረግ አለባቸው፣ ውድድሩ ሲፈጥን ምን መደረግ አለበት፣ ውድድሩ ደግሞ slow ሲሆን ምን ማድረግ እንዳለባቸው መመካከር አለባቸው። መጨረሻ ላይ ምን ቦታ ላይ መውጣት አለባቸው፣ አብሮ ከሆኑና group አብሮ ካልተበተነ ምን ቦታ ላይ መውጣት እንዳለባቸው መጠባበቅ መቻል እንዳለባቸው አትሌቶቹ ታዋቂዎቹ እርስ በርሳቸው። ስለዚህ ይሄንን መመካከር እንዳለባቸው ነው እኔ ማምነው።
አሁን ይሄ ትክክለኛ ምኞት ነው። የእውነት ለመናገር የእኛ ምኞት ነው።
አዎ ሙያም ነው።
ነገር ግን ይሄንን ምኞት ለማሳካት የምንችልበት ተጨባጭ ሀቅ አለ ወይ ነው። አሁን ከእውነቱ የራቀ ምኞት እንዳይሆን እየተመኘን ያለ ነው። ለምሳሌ አብረው አልሰሩም፣ አብረው የመስራት ፍላጎት የለም።
አዎ
አንድ event ላይ የሚሳተፉ ሶስት አትሌቶች እንኳን ቢኖሩን ሶስቱ አትሌቶች በተለያዩ ሶስት አሰልጣኞች ከሆኑ ሲዘጋጁ የነበረው በመተጋገዝ ወደ አንድ ማምጣት አይከብድም ወይ? ምክንያቱም አሁን ብሔራዊ የሚባል አሰልጣኝ ስለሌለን ማለት ነው።
አዎ ምን መሰለ ዞሮ ዞሮ
አይከብድም ወይ? እና እንዴት አድርገን እናስታርቀው?
አዎ ዞሮ ዞሮ አሰልጣኞቹ ብዙውን ጊዜ ጥቂት አሰልጣኞች ካልሆኑ በስተቀር already እኮ አብረን እንሰራለን ብሎ ቴክኒክ ኮሚቴ ስናነጋግራቸው የተስማሙ አሰልጣኞች ናቸው ያሉት። አሰልጣኝ ደግሞ አትሌቱን እንዲግባቡ ያደርጋል። ምክንያቱም ምንም የምንለያዩ አትሌቶች አይደለም። ለምሳሌ ኮሚሽነር ሁሴን አለ፣ ንጋቱ አለ፣ ቶሌራ አለ። እነዚህ አትሌቶች የረዥም ርቀት በጣም ብዙ ዓመት የሚሰሩ አሰልጣኞች ናቸው። እነዚህ አሰልጣኞች አትሌቶቻቸውን ጠርቶ ምን እናድርግ፣ እንዴት አድርገን ነው አንድ ጠንካራ ለምሳሌ ኡጋንዳ አትሌት አለ አይደለም?
እሺ።
እንዴት አድርገን ነው እሱ በምን ይጠቀማል፣ እኛስ በምን ታክቲክ እንጠቀምና እናሸንፈው የሚለውን ነው። የጋራ ነው። ይሄ የሀገር ጉዳይ ነው። አሁን already በተለያየ ነገር ቢሰሩ የሀገር ጉዳይ ላይ መመካከር ግዴታ ነው።
እና ያንን
ግን አብሮ መስራት ማለት ሻምበል፣ አብሮ መስራት ማለት አንዱ ሌላው እንዲያሸንፍ ይስራ ማለት አይደለም አይደል?
አይደለም፣ አይደለም። ያ ሁሉም አንዱ ምንድን ነው፣ ባለፈውም እንደተናገርኩት ጠንካራ አትሌት አለ። አሁን ጠንካራ አትሌቱ ከፊት ታደርጋለህ፣ ደግሞ ደካማውንም ከጎኑ ታደርግና ያ ደካማ ወደ ጠንካራ እንዲሄድ እኮ ነው አብሮ መስራት ማለት።
እሺ
ስለዚህ condition ኣቸውን አይተህ ደግሞ እንደ አሰልጣኝ ምን training ያስፈልገዋል፣ ምን ይጎለዋል የሚለውን ነገር ነው ታያቸዋለህ። Training አብሮ ሲሰሩ ማን ደካማ፣ ማን ጠንካራ፣ ማን መቀጠል ይችላል የሚለውን በ training ላይ ታያለህ። በዛን ጊዜ እኮ ስለዚህ እከሌ ይሄ ይጎለዋል፣ ይሄ ይቀረዋልና ይሄንን ያስተካክል ብለህ ጊዜ ወስደህ፣ ጊዜው ካለ ረዥም ጊዜ ነው ሆቴል የገቡት፣ 2 ወር በላይ ነው። ስለዚህ በዛን ጊዜ የማስተካከያ ጊዜ ነበረ ነገሮቹ አሰልጣኞቹ።
እኮ አሁን እኮ እሱን አልተጠቀምንበትም። አንድ ሁለተኛ አብረው ካልሰሩ ማን ጠንካራ፣ ማን ደካማ፣ ማን ዙር ላይ ጎበዝ ነው፣ ማን finishing ላይ ጎበዝ ነው የሚለውን ለማነጻጸርና ለመለየት አልተቸገርንም ወይ?
አዎ አዎ አዎ
ወይስ አንቸገርም ወይ?
ምን መሰለ፣ እነዚህ ልጆች ይታወቃሉ። አብሮ ለምሳሌ 10,000 ሜትር አብሮ ሮጦ ሰዓት አምጥቶ minimal አምጥቶ ነው ማጣሪያ አድርጎ ያለፉት። እነዚህ ልጆች ይተዋወቃሉ። ማን ዙር አክራሪ እንደሆነ፣ ማን ፈጣን እንደሆነ ያውቃሉ እኮ። ስለዚህ ያ ፈጣኑን ሰውዬ ዙሩን በብዛት ባይመራ ጥሩ ነው። ዙር ደግሞ ማክረር የሚችሉት አሉ፣ እኔ አውቃቸዋለሁ። እነዛ ደግሞ ምክንያቱም ፍጥነት ከሌላቸው ዙሩን ካከረሩ advantage ያገኛሉ። አትሌቶቹ ይቆረጣሉ፣ ይቀራሉ ወደኋላ ዙሩ በኃይለኛ ከሆነ። ስለዚህ እነሱ በዙሩ መጠቀም አለባቸው።
Lap ኡ
ፍጥነት ያለው አትሌት ደግሞ ጠብቆ መሄድ አለበት። ይሄንን መመካከር መቻል አለባቸው። ይታወቃሉ እርስ በርሳቸው እኮ አትሌቶቹ
አዎ ይተዋወቃሉ። ግን ያንን አስተባብሮ ወደ አንድ ማምጣት
ወቅታቸው performance ኣቸውን ሁሉ ያውቃሉ። አዎ አሰልጣኝም ያውቃል፣ አትሌትም ያውቃል። ስለዚህ አሰልጣኞቹ ማን ላይ እንዳለ ያውቃሉ። ስለዚህ ያን ነገር ለሀገር ብሎ ያንን ታክቲክ መጠቀም መቻል አለባቸው ነው የምለው እኔ። አዎ ይሄ ነው ያለው።
ከዛ እንግዲህ ምናልባት ከጉዞ በፊት የምታገኛቸው አሰልጣኞች፣ ከጉዞ በፊት የምታገኛቸው አትሌቶች ይኖራሉ ብዬ አስባለሁ እና ይህንን ሀሳብ ለእነሱ ወይም ከዚህ በፊትም ተነጋግራችሁበት ከሆነ አውርታችሁበት ታውቃላችሁ? እንደዚህ ብታረጉ?
አዎ አልተገናኘንም። ብዙ ጊዜ ምን መሰለህ፣ የተበታተነው ሰው ለማግኘት ትቸገራለህ ታውቃለህ። አብሮ ቢሰሩ ኖሮ ሄደህ አብረህ አይተህ፣ ምክንያቱም አንዱ ጫካ ሲሰራ አንዱ track ሲሰራ ማንን ታገኛለህ? በጣም አስቸጋሪ ከሆነ አንዱ እሱ ነው። እንደ ማህበር እንኳን አንድ ላይ ለማግኘት አልቻልንም። ምክንያቱም ይበታተናል ሁሉም፣ ያው ተኮራርፎ ያለ ህብረተሰብ አትሌት ነው። ምን ታደርጋለህ? ስለዚህ ማግኘቱ ከባድ እኮ ነው። አሁን ያ ለሚቀርቡን አሰልጣኞች አሉ አይደለም፣ ስልካቸው አለኝ። ያን ነገር ደግሞ ማስተላለፍ እችላለሁ። ያው እንደ senior coach።
ብትመካከሩበት ብዬ ነው ይህንን ሀሳብ ያነሳሁት።
አዎ በእርግጥ እንግዲህ ለመመካከር አብሮ ቢሰሩ ነበረ፣ አልሆነም። ያ አሁንም ቢሆን ይሰማሉ። ይሄንን አቤ አንተ የምታስተላልፋቸውን ይሄንን ሬዲዮ ይሰማሉ አሰልጣኞቹም።
አዎ አይ እንደሚሰሙ አውቃለሁ።
አብዛኛው አንዳንዶቹ ደግሞ senior አሰልጣኞች ናቸው፣ ያውቁታል። ስለዚህ እቺን እንዳውም እንግዲህ ያው ድሮ ምን እናደርጋለን መሰለ፣ ዱቤ በነበረ ጊዜ ዱቤ ነው ቴክኒክ ኃላፊ ሰብስቦ ምንድን ነው የምናደርገው ይላል። አሁን እንግዲህ ቴክኒክ ማን እንደሆነ አላውቅም እኔ። እነሱ ናቸው ይህን መስራት ያለባቸው። ዱቤ አትሌትም ስለነበረ መቼም ጥሩ ነገርም ሰርቶ ነው ያለፈ እውነት ለመናገር ከሆነ።
በቀደም እየመሰከርን ነበረ። በተለይ በጣም ባተሌ ነው።
አዎ እኔ ብዙ ጊዜ ያው እኛን ያከብራል ዱቤ አትሌትም ስለነበረ ከአትሌትነት ወደዛ ቢሄድም ሁሉን ነገር ያውቃል። ከዛ በኋላ ደግሞ ራሱን ያሻሻለ ሰው ነው እውነት ለመናገር ከሆነ። ስለዚህ ስለሚያውቅ ይጠራና እንዴት እናርግ ነው የምንለው። አትሌቶቹም ይቀበሉናል፣ ሁሉም ነገር ይቀበላሉ። ያንን የሚያወያይ ማን ነው ነው አሁን እኔ ትንሽ የሚቸግረኝ ይሄ ነው ያለው እንጂ መመካከሩ ግዴታ ነው።
አሁን እንግዲህ የኢትዮጵያ ኦሎምፒክ ኮሚቴ በሰጠው መግለጫ ላይ ወደ 18 የሚደርሱ አሰልጣኞች ናቸው ያሉት። 18ቱን communicate ማድረግ ከባድ ሊሆን እንደሚችል እኔም እረዳለሁ። 18 አሰልጣኞች ናቸው የሚሄዱት፣ 30 ምናምን ናቸው አሰልጣኝ አትሌቶቹ። ስለዚህ እኛ በቀደም እንደውም ስንሰራው አንድ አሰልጣኝ ሁለት እንኳን አትሌት አይደርሰውም እያልን ሂሳብ ስንሰራ ነበር።
ያው ማህበራችሁ ምን ያህል ጠንካራ እንደሆነ፣ ምን ያህል ጥረት እንደሚያደርግ ባላቅም፣ ግን 18 አሰልጣኞች ወደ ፓሪስ ለኦሎምፒክ አትሌቶችን ይዘው መሄዳቸው ግን እንደ አሰልጣኝ ማህበር ፕሬዚዳንትነት በበጎ ነው የምታየው?
አዎ፣ በጣም ደስ ብሎኛል። እኔ አሰልጣኞቹ መሄዳቸው ከሌላ አሰልጣኝ ነው መማር የሚችለው። እውነት ለመናገር ከሆነ አሰልጣኝ እዛ ሄዶ ብዙ ነገር አይቶ መጥቶ ተምሮ ከዛ ልምድ አግኝቶ ማለት ነው አትሌት የሚያፈራ አሰልጣኝ ነው። አሰልጣኝ በብዛት መሄዳቸው በጣም ነው የማመሰግነው እኔ። ምክንያቱም እስከ ዛሬ ድረስ እንደዚህ ተደርጎ አያውቅም። ይሄ ጥሩ ነገር ነው ለአሰልጣኞች። ሌላው ዝም ብሎ ሄዶ ተመልክቶ ከሚመጣ አሰልጣኝ በየቀኑ ጥረት የሚያደርግ አትሌት የሚያፈራ ስለሆነ አሰልጣኝ ሁሉም መሄዳቸው በጣም ነው ደስ ያለኝ። በጣም ትምህርት ያገኙበታል ብዬ አምናለሁ። ምክንያቱም ሁልጊዜ አትሌት የሚያፈራ አሰልጣኝ ነው። ስለዚህ ክለብ ሆነም የትም ፕሮጀክት የሚሆን፣ ስለዚህ እነዚህ አሰልጣኞች ሄዶ መጥቶ ከነሱ በታች ላለ ለክለባቸውም ለፕሮጀክቱም ሄዶ ይሄንን ችግር ካጋጠማቸው ችግሩን ማስተላለፍ መቻል አለባቸው። ጠንካራ ጎናችንም ማስተላለፍ አለባቸው። ጥሩ ልምድ ያገኛሉ ብዬ ነው ማስበው።
እሺ፣ በቀደም ውይይታችንን ሰዓት ሲገድበን በዚህ በኦሎምፒክ ኮሚቴ ምርጫና እነ ኃይሌ ባቀረቡት ቅሬታ ላይ አስተያየት መስጠት እፈልጋለሁ እያልክ ነበር የተቋረጠው፣ ሰዓት አልቆ።
አዎ፣ እንግዲህ ምን መሰለህ አቤ፣ ሁሉም በህግና በስርዓት ነው የሚመራ። ያ ህግ መጣሱ መንግስት ነው አይቶ ማስተካከል የሚችለው። ምክንያቱም የኦሎምፒክ ኮሚቴን ህግ እኮ የፈረመው የኢትዮጵያ መንግስት ነው። የኢትዮጵያ መንግስት የወከላቸው መንግስት ባለስልጣናቶች ናቸው የኦሎምፒክን ህግ የፈረሙት ማለት ነው። ለኢትዮጵያ ተላከ። የኢትዮጵያ መንግስት አይቶ፣ ያ መቼም ስልጣን ላይ የነበረ ሰው ነው በወቅቱ በንጉሱ ጊዜ ይሄንን የተፈረመው።
እና የኦሎምፒክ ኮሚቴ የ IOC አባል ይሆን ነው መሰለኝ።
አዎ፣ በወቅቱ የነበረ ሰው የፈረመው ከሀገሪቱ ህግ ጋር አጣምሬ እሰራለሁ ይሄንን ህግ ሳልጥስ ብሎ ነው የፈረመው ማለት ነው። መንግስት አካል ማለት መንግስት ማለት ነው። በዛ ቦታ ላይ ያን ነገር የፈረመ። ስለዚህ አሁንም መንግስት ነው መጠበቅ ያለበት ያን ህግ። አዎ፣ ምክንያቱም የ IOC ህጎች አሉ። እነዛን ህጎች ኢትዮጵያ ተቀብላለች። የራሷን ደግሞ ህግ ከዛ ጋር አጣምራ መስራት አለባት። ኢትዮጵያ ህግ ከሱ ጋር ተጣምሮ ነው የሚሰራ። ስለዚህ ለምሳሌ አሁን ኢትዮጵያ ህግ ምን ይላል? ከሁለት ምርጫ በላይ መሳተፍ አይችልም ይላል፣ አይደለም እንዴ? ስለዚህ ያን ህግ ተመስርቶ የራሱን ገደብ አውጥቷል። ያ ህግ መከበር አለበት ነው የምለው እኔ። ምክንያቱም ሰዎች እንደፈለጋቸው ተነስቶ ያን ህግ መሻር የለባቸውም።
ስለዚህ መንግስት
ለመሻር ራሱ እኮ ለተለያዩ ድርጅቶች አስቀድሞ ከአንድ ወር በፊት የተሻሻለ ህግ ሄዶ ለመንግስትም ሄዶ ነው፣ መንግስትም አይቶ እንዴት አሻሻላችሁ ማለት አለበት። እኔ እንደሰማው ከሆነ ግን ምንም ነገር ለፌዴሬሽኖችም አልተላከም። ቀድሞ አይቶ አጥንቶ መንግስትም አላየም።
መንግስትም አሁን እንግዲህ ባህልና ስፖርት ሚኒስትር ዴኤታውን አልደረሰንም ብለዋል።
የመንግስት ተወካይ እሱ ነው። ካልደረሰው ታዲያ ማን ነው የሚያጸድቀው? የዓለምን አጽድቆ የሀገር መንግስት ማጽደቅ እንዴት ያቅተዋል? ይሄ እኮ ነው ችግሩ። አይተሃል። ስለዚህ ያንን መንግስት አሁንም ፈትሾ ያስተካክላል ብዬ አምናለሁ እኔ በእኔ በኩል ይሄ ነው ያለው። ምክንያቱም ማይገባ ሰዎችም ገብቷል። ያው አይተህ እንደሆነ ለምሳሌ ቀጥታ ፌዴሬሽኖች ናቸው ለኦሎምፒክ ተጠሪ፣ ብሔራዊ ፌዴሬሽኖች ናቸው ለኦሎምፒክ ተጠሪ። ማለቴ ምርጫ ማካሄድ የሚችሉት እነዚህ ክፍሎች ብቻ ናቸው። ተጠሪነት ያላቸው ለኦሎምፒክ እነሱ ናቸው እንጂ በራሱ ኦሎምፒክ ኮሚቴ አቋቁሞ እንደፈለገ፣ ለምሳሌ ኮሚሽነሮች ማለት እኮ በየክልላቸው የመንግስትን ፖሊሲ የሚያስከብሩ ናቸው። በየክልሉ ያሉ ስፖርት ኮሚሽኖቹ የስፖርትን ሕግ የሚያስከብሩና የመንግስትን ፖሊሲ የሚያወርዱ ናቸው በስፖርቱ ወደ ታች እንጂ ብሔራዊ ፌዴሬሽኖች እነሱ የክልል ፌዴሬሽኖች አሉ አይደለም እንዴ?
አዎ።
የክልል ፌዴሬሽን ተጠሪነታቸው ለኢትዮጵያ አትሌቲክስ ፌዴሬሽን እኮ ነው። አዎ።
ስለዚህ ተዋረዱን ጠብቆ መሄድ አለበት
ለኢትዮጵያ አትሌቲክስ ፌዴሬሽን ተጠሪ ናቸው የክልል ፌዴሬሽኖች ማለት ነው በአትሌቲክስ።
አዎ።
ስለዚህ ውክልና ያለው የኢትዮጵያ አትሌቲክስ ፌዴሬሽን ነው። ኮሚሽነሮች ምን ውክልና አላቸው ኦሎምፒክ ውስጥ?
ምንም ውክልና የላቸው። ምክንያቱም በክልላቸው ስፖርቱን እንዲያስፋፉ ነው እንጂ ኦሎምፒክ ኮሚቴ ጋር ምንም ግንኙነት የላቸውም። መስመሩ የለም፣ አዲስ መስመር ነው የተሰራ። ይሄ ነው። ሰዎች በፈለጉት አዲስ መስመር ሰርተው የሚሄዱ ከሆነ ልክ አይደለም ነው። የሀገሪቱ ስፖርት ምክር ቤት ያጸደቃቸው ህጎች አሉ አይደለም እንዴ? የሀገሪቱ በምክትል ጠቅላይ ሚኒስትር የጸደቀ የሀገሪቱ ስፖርት ምክር ቤት ያጸደቀ ህግ አለ። ከሁለት ጊዜ በላይ ምርጫ በየፌዴሬሽኖቹም በኦሎምፒክም አይካሄድም ብሏል። ያን ህግ ደግሞ ራሱ ስፖርት ኮሚሽን ወጣቶች ባህልና ስፖርት ማስከበር መቻል አለበት። አካሄዱ ልክ አይደለም ነው ኃይሌም ያለው ገዛኸኝም ያሉት ይሄ ነው። አካሄዱን ደግሞ መንግስት ያስተካክለዋል ብዬ አምናለሁ። እኔ በእኔ በኩል እንግዲህ እኛ ስፖርቱን አሰልጣኞች ስለ ስፖርት ስናሰለጥን አትሌቶችንም ራሳችንም ስንማር እኮ እነዚህን ህጎች እንማራለን። ያ ህግ መስተካከል አለበት ነው ብለው እኔ።
እሺ፣ ሌላው ምናልባት ትንሽ ትንሽ ብታነሳው ደስ የሚለኝ የባህሬን ሄዶ የመስራት ልምድህን እስኪ አድማጮችም እኛም እንድናውቀው አድርገን እስኪ።
እኔ እኮ ባህሬን የሄድኩት እዚህ ችግር ተፈጥሮ ነው።
እኮ ከነ ተፈጠረው ችግሩ እንዴት ወደዛ እንድትሄድ እንዳደረገህ እንወቀው።
ያው በዛን ጊዜ ኮከብ የነበሩት አትሌቶች ታውቃለህ፣ ቀነኒሳ፣ ስለሺ፣ ጥሩነሽ፣ መሰረት ነበሩ። ኦሎምፒክ ሄደው ያሸነፉ እነሱ ናቸው። ከአቴንስ ኦሎምፒክ በኋላ የረዥም ርቀት ዋና አሰልጣኝ አድርጎ ሾሙ። 3 ዓመት ከሰራው በኋላ፣ 3 ዓመት ከ4 ወር ነው እንደዚህ ከሰራው በኋላ ቤጂንግ ደርሶ ኦሎምፒክ ያው በሰዎች ተንኮል እኔን ከዋና አሰልጣኝነት አነሱና የወጣት አሉ። እንዴ እኔ ኦሎምፒክ ለፍቼ 3 ዓመት በላይ ሰርቼባቸው እነዚህ ኮከብ የሆኑ ልጆች እያሉ ለምንድን ነው ወጣት አሰልጣኝ ያደረጋችሁኝ አልኩ።
እሺ፣ ወደ ታች ዝቅ ለምን ታደርጉኛላችሁ ነው?
አዎ፣ ይሄ እንግዲህ ሽልማት አለ ኦሎምፒክ ላይ አይደለም፣ ያንን ለመውሰድ ነው ብዬ ፊት ለፊት ነው የተናገርኳቸው። ስለዚህ እኔ በቃኝ እንግዲህ ሰርቼ እኔ ለኦሎምፒክ እነዚህ ልጆች አድርሼ ለምንድን ነው የምነሳው ብዬ ተቃውሞ አነሳው። ከዛ በኋላ በቃ እኔ በሙያዬ ክለቤ እሰራለሁ ብዬ ወደ ሙገር ክለብ ተመለስኩ። በቃ ትቼ ማለት ነው ወጣቶቹን እኔ አፍርቼ ለዚህ አድርሼ እነዚህ ልጆች ሁሉ እነ ቀነኒሳን እንዴ ኦሎምፒክ ስደርስ ለመሸላለም ካልሆነ በስተቀር ምን ጥፋት አለ እነዚህ ልጆች ብዬ አስገባሁላቸው። አይ በኋላ ትመለሳለህ አለ። ኦሎምፒክ ከተሸላለማችሁ በኋላ ብመለስ ምን ያደርጋል ብዬ በቃ እኔ ተውኩ።
የባህሬኑ ድል እንዴት መጣ ታዲያ?
ከዛ በኋላ በአመቱ ኦሎምፒክ አልቆ በአመቱ ያው እነ ኢብራሂም ጃይላን እኔ አትሌቶች ናቸው ሙገር። ስለዚህ እነሱ ውጭ ሄዶ ሲወዳደሩ የባህሬን ሰዎች ያገኟቸዋል። አሰልጣኛችሁ የት ሄደ ኦሎምፒክ ያልመጣ አሉ። አይ እሱ እኮ ትቷል ሲባል በአስቸኳይ እንፈልጋለን ብሎ እዚህ መጡ። እዚህ ሲመጡ ያው ተደራደርንና ያው አትሌት ታሰለጥነናለህ የረዥም ርቀት ዋና አሰልጣኝ አድርጎ ወሰዱ።
በክፍያ ተስማምታችሁ?
አዎ በክፍያ ተስማማን። እዛ ወሰዱኝ። አንድ ኮንትራት ያው በየ2 ዓመቱ ተፈራረምኩ። ያው አትሌቶች ከኬንያ ከኢትዮጵያ ነው ያላቸው፣ ከሞሮኮ ነው ያላቸው። እነዛን አትሌቶች ሰብስቤ በተለያየ ቦታ ላይ training አሰራለሁ።
ስለዚህ የመገፋት ውጤት ነው ወደ ባህሬን የወሰደ።
በትክክል እንዴ እንለፍት እነዛው ልጆች እኮ ናቸው። ጥሩዬ እና ቀነኒሳ እኮ ናቸው ሁለት ወርቅ አራት ወርቅ ያመጡት።
ቤጂንግ ላይ double double ያሸነፉት።
አዎ። ስለዚህ እንደዛ አይነት አሰራሮች ፌዴሬሽን ውስጥም አሉ ማለት ነው። ተመልከት፣ አንዱ የለፋበትን አንዱ የሚቀማበት ማለት ነው። ስለዚህ ከዛ በኋላ እንግዲህ ያው ከዛ ተመለስኩ። ኮንትራት ጨረስኩና እንደ 5 ዓመት ሰርቼ ጨርሼ ኮንትራቴ ሲመጣ ኃይሌ ደግሞ ፕሬዚዳንት ሆኖ ነበረ። በአስቸኳይ እንድትመጣ ብሎ መለሰኝ። የረዥም ርቀት አሰልጣኝ አድርጎ መለሰኝ። ሞ ፋራ ለንደን ላይ እኮ ሙክታርና ዮሚፍ ተቀባብሎ ለመጀመሪያ ጊዜ አገሩ ላይ እንዲሸነፍ ያደረግኩት እኔ ነኝ። አዎ ወዲያው እንደተመለስኩ ለንደን ኦሎምፒክ መጣ። ዋና አሰልጣኙ ነበርኩ የረዥም ርቀት። ዮሚፍ እና ሙክታርን ነው ያቀናጀሁት።
አሁን ምንድን ነው ለምን መሰለህ ይህንን ያነሳሁት፣ አሁን በእናንተ ከዶክተር ወልደ መስቀል ኮስትሬ በኋላ በእሳቸውም ጊዜ በረዳት አሰልጣኝነት ስትሰሩ የነበራችሁ ሰዎች አላችሁ። እኔ ካሱን አስታውሳለሁ፣ አንተን አስታውሳለሁ፣ ዶክተር ይልማ በርታን አስታውሳለሁ።
ልክ ነህ።
አሁን እንዳትታዩ ሆናችኋል። እና ምንድን ነው የተፈጠረው ነገር? ለምሳሌ ካሱን በተመለከተ ስሰማ እንደ ባንዲራ ይዞ ቁጭ እንዲል ተደርጓል የሚል ነገር ሰምቼ በጣም ነው ያዘንኩት።
በጣም ትክክል ነው። አዎ
እውነት ለመናገር ውድድር ሲደረግ አሁን ካሱ ማለት በባንኮች ክለብ ውስጥ በጣም ትልልቅ አትሌቶችን ያወጣ ነው።
በጣም የሚያሳዝነው እኛ አዎ በጣም ብዙ አትሌቶችን ያፈራ ነው ካሱ በባንክ ማለት ነው።
መሰረትን ጨምሮ እኮ ምንድን ነው እናንተ ገለል እንድትሉ የተደረገበት ምክንያት ምንድን ነው?
በጣም ምን እንደሆነ ታውቃለህ አቤ? በጣም ማዝኖ እንደዚህ ነገር የተፈጠረው አትሌቶች የፌዴሬሽኑን አመራር ከያዙ ወዲህ ነው። እውነቴን ነው ማዝነው። ምን ድሮ አሰልጣኝ ይከበራል። ለምሳሌ በደርግ ጊዜ ንጉሴ ሮባ የጀግና ዲፕሎማ የተሸለመበት ነው እኛ ሲያሰለጥን። ከዛ በኋላ እነ ዶክተር ወልደመስቀልም በክብር ሽልማት ያገኙበት ነው። ዛሬ ግን ይህን ሁሉ አትሌት ያፈራ አሰልጣኝ እንድታይ አይፈልጉም። እዛ ፌዴሬሽን አካባቢ በጣም ማዝነው ምንድን ነው ራሳቸውን ብቻ እዛ ውስጥ ያሉ ሰዎች ራሳቸውን ብቻ ነው የሚያቀርቡት እንጂ ልምድ ያለ ሰው ወደ እነሱ እንዲቀርብ አይፈልጉም። እውነቴን ነው። ይሄን ደግሞ ማሰብ የነበረባቸው እነ ኃይሌ እነ ደራርቱ ናቸው። ይሄንን ይቅርታ አድርግልኝና ሻለቃ ኃይሌና ረዳት ኮሚሽነር ደራርቱ እነሱ ናቸው እኛን ማሰብ የነበረባቸው። ልምዳችን ለዚህ ለአዲስ አሰልጣኞች ማካፈል ነበረብን። ምክንያቱም የትውልድ ቅብብሎሽ የሚባለው እኮ ይሄ ነው።
አሁን ዶክተር ይልማ የት ነው ያለው?
አሉ ሀገር ውስጥ ነው ያሉት።
ካሱም እዚሁ ነው ያሉት።
ካሱም እዚህ ነው፣ እኔም እዚሁ ነኝ። እንግዲህ ዶክተር ወልደመስቀል ናቸው ከመካከላችን ያረፉት። አቶ ንጉሴ ማለት እሳቸው ናቸው ቀድሞ ያረፉት፣ ዶክተር ወልደመስቀል ናቸው። ምክንያቱም እንደ አሰልጣኝ ህግ አንዱ አሰልጣኝ ለአንዱ ልምድ ያስተላልፋል ይላል international ህጉ ራሱ ስንማር። ዛሬ አሰልጣኝ እኮ እንዳይገናኝ ነው ያደረጉት። ይሄ አንድ ትልቅ ክፍተት ነው ያለው በኢትዮጵያ አትሌቲክስ ፌዴሬሽን።
እስኪ
ነባር እነሱን ለዚህ ያደረሰ አሰልጣኝ እንድታይ አይፈልጉም። የማይፈልጉት ምንድን ነው? እዛ ሙያተኛ ነን ብሎ የተቀመጡ ናቸው። እነሱን አልፎ ደግሞ ማስታወስ የነበረባቸው የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ ነው፣ አጠቃላይ ማለት ነው።
እስኪ ቆይ መልእክት እናስደምጥና ተመልሰን ስንመጣ የጀመርነውን እንጨርሳለን።
ልምድ መቀባበል
ሻምበል።
Okay።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መተናል። አድማጮቻችን እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ረቡዕ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። አሁንም ጻፉልን፣ ደውሉልን፣ ስሜቶቻችሁን አጋሩን። ከሻምበል ቶሎሳ ቆቱ ጋር የጀመርነውን ውይይት ደግሞ እንቀጥላለን። ሻምበል ተመልሰን ተገናኝተናል። መስመር ላይ ስላቆየንህ በጣም ይቅርታ።
ኧረ ምንም ችግር የለም አቤ።
እንግዲህ ቀደም ሲል እያነሳን ነበረ። አሁን ያለውንም ይሁን ቀደም ያሉትን የስራ አስፈጻሚ ከዚህ ይልቅ እኛን አቅርባችሁ የምትሰሩበት፣ ልምዳችንን የምናካፍልበት፣ አስተዋጽኦ የምናደርግበት እድል አመቻቹልን የሚል ጥያቄ ማቅረብ አልቻላችሁ?
አዎ እናቀርባለን። ብዙ ጊዜ ቴክኒክ ላይም እናቀርባለን። ይሄ ነገር ይሄ ለምሳሌ ድሮ እንዴት እናደርግ መሰለ፣ ኮርሶቹንም እንሰጣለን። ያው ኮርሶች ለምሳሌ አንደኛ የሀገር ውስጥ ኮርስ በሚሰጥበት ጊዜ ኮርስ እሰጣለሁ። እኔም instructor የ IF ማለት ነው። ኮርሶቹን ስንሰጥ እዛ ስፖርተኞቹ ሰብስበን እንዴት እንደሚያሰለጥኑ ክልል ላይ ልምድ እናስተላልፋለን። ይሄ ሁሉ ትልቅ አትሌቶች ከታች የሚመጡበት ደረጃ ነው። ይሄ at least ባናሰለጥን እነዚህ ልምድ ያላቸው ሰዎች ኢትዮጵያ አትሌቲክስ ፌዴሬሽን በየክልሉ አዲስ አሰልጣኞች ጋር መድቦ ይሄ ፕሮጀክት የምንባለው ባለቤት የለውም የሚባለው ፕሮጀክት እዛ ላይ እኮ ሁሉም ሰው ሙያ ያለው ሰው መስራት አለበት። ታች ድረስ ወርዶ ፕሮጀክት መኖሩ አይደለም። ፕሮጀክቱ በእድሜያቸው ምንድን ነው መስራት ያለባቸው ወጣት አትሌቶች ያንን እኮ ታች ድረስ ወርዶ ማስተማር ማስተላለፍ እኮ ነው ግዴታችን። ዝም ብለን አሁን ቁጭ ብለናል። ለምሳሌ እኔ ማሰልጠን ክለብ ጋር አቋርጫለሁ። ብሔራዊ ስቆም ነው ያቆምኩት። ዶክተር ይልማም እንደዚህ ናቸው። ካሱም እንደዚህ ነው። እኛ አሁን ፌዴሬሽኑ ገንዘብ አላጣም። አበል ነው የምከፍለው። መኪና መድቦ እኮ ሄዳችሁ ስሩ ማለት፣ ይሄን ደግሞ እንዳያደርጉ የሚያደርጉት እዛው አሉ፣ ሙያተኛ ነን የሚሉ እዛ ፌዴሬሽን ውስጥ። ያ ነው በጋራ መስራት አይፈልጉም ትልቁ ችግር። ይሄን ደግሞ የፌዴሬሽኑ አመራር ነው control አድርጎ በእቅድ ማስኬድ ያለበት ብዬ ነው ማምነው። ምክንያቱም ታዳጊ አትሌቶች ሲወጡ ወደ ክለብ ድረስ ራሱ መስራት ይቻላል እኮ ከክለቦች ጋር፣ ክልሎች ጋር ውድድር በሚደረግበት ጊዜ እንኳን ሄደን ማየት እድል አይሰጡም። እውነቴን ነው። የወጣቶች ውድድር አሁን ይደረጋል አይደለም እንዴ? ሄደህ አይተህ አስተያየት መስጠት አለብህ። የእድሜ ደረጃ አሁን ሁልጊዜ የሚያጨቃጭቀው አለ። እሱን እኮ እንደ ኮሚቴ ተቋቁሞ ሕክምና ጋር ሄዶ ገና ሳይመጡ ክልላቸው ላይ ክልሉ የሚያመጣቸውን ልጆች አጣርቶ እኮ ማምጣት ይቻላል። እና የስራ ድክመት አለ ማለት ነው ፌዴሬሽኑ አካባቢያችን ላይ ማለት ነው። ሁልጊዜ ለማናጀር ትቶ ታዳጊዎቹን ካላሳደግን መቼ ነው አራት ወርቅ አምስት ወርቅ የምንመኘው? በነዛው በነበሩት አዲስ ሰዎች እኮ ማፍራት አለብን።
ተተኪ።
አዎ፣ አሁን ለምሳሌ 800 የዓለም ሻምፒዮን የሆነ እኮ መሐመድ አማን የኔ አትሌት ነው ሙገር በ1500 ሜትር። ታዲያ እንደዛ አይነቶቹን ማፍራት መቻል አለባቸው እኮ ክለቦች እና ክልሎች ማለት ነው። ክለቦች በተለይ ትልቅ ስራ መሰራት ያለበት ፕሮጀክትና ክለቦች ላይ እኮ ነው። እና ያ ነገር እንግዲህ መቼ
እስኪ ይሄንን እንጠይቃለን እኛ ለሚመለከተው አካል ይሄንን ጥያቄ እናቀርባለን ለኢትዮጵያ አትሌቲክስ ፌዴሬሽን።
አዎ፣ ይሄ ነው አሰራሩ። እንደገና መታየት አለበት ከግንኙነቱ። ፌዴሬሽኑ ገንዘብ አለው። ገንዘቡን በትክክል ገንዘብ እኮ አዲዳስ የምሰጠው ሌላ ሌላ የምሰጠው እኮ ታዳጊ አትሌቶች እንድናፈራ ነው። ታዳጊ አትሌቶች ታች ነው የሚገኙት፣ ክልል አካባቢ ነው እንጂ መቼም አይመጡም። ስለዚህ እነዛን አትሌቶች እኮ ምንድን ነው event ኣቸው talent ኣቸው ብሎ መፈተሽ ያስፈልጋል። ታች ድረስ
አቅማቸውን ፈልጎ ማግኘት ይፈልጋል።
አዎ፣ ለምሳሌ ለረዥም ርቀት የሚሆን አለ፣ ለመካከለኛ፣ ለአጭር፣ ለውርወራ የሚሆን አለ። ያን ሁሉ መፈተሽ አለበት እኮ። ስለዚህ ያን አይቶ በዛ ስንት ጊዜ መቆየት አለበት ነው አትሌቱ። ለምሳሌ 1500 ሜትር ምሮጦ ከዛ ስንት ዓመት እዛ ላይ ሰርቶ ምን ያህል improvement አመጣ ብሎ ማየት አለባቸው።
ሌላ አንድ ጥያቄ ላንሳ። ይሄኛውን እንግዲህ እንዳልነው ሲመለሱ የምንነጋገርበት ይሆናል። ሌላ ግን አንድ ሰሞኑን በእኛ ፕሮግራም ላይ ስንወያይ ያነሳነውን አንድ ነጥብ አንተ ሀሳብ እንድትሰጥበት ፈልጌ ነው። አትሌቶቻችን ተጋግዘው እንዲሰሩ፣ ተጋግዘው ሰርተው ኢትዮጵያ እንድታሸንፍ እንዲተባበሩ እንጓጓለን፣ እንፈልጋለን፣ እንመክራለን፣ እንጠይቃለንም አልፎ ወይም ይሄንን ያላደረጉም ብለን ስንል ደግሞ እንወቅሳለን። ግን ከውድድር በኋላ ለአትሌቶች በሚሰጥ ማበረታቻ በቡድን ስራ ላይ ኢትዮጵያ እንድታሸንፍ ትልቅ አስተዋጽኦ ያደረጉ አትሌቶች ይረሳሉ። ከናካቴ የተረሱበት አጋጣሚ አለ። ወይም እዚህ ግባ የማይባል ማበረታቻ ይሰጣቸዋል፣ እውቅና አይሰጠውም። ይሄንን አይነት የእውቅና ማነስ ወይም የእውቅና መጉደል፣ የሽልማት መጉደል ተባብሮ የመስራት በቡድን የመስራትን ነገር አልጎዳውም ወይ እያልን ስንወያይ ነበር እና ይህንኑ ጥያቄ ላንተ ላድርስ እና ሀሳብ ስጥበት እስቲ።
አዎ፣ ምን መሰለ፣ እዛ ላይ አንድ ሲሆኑ ነው ያ መተጋገዝ የሚመጣው፣ አትሌቶቹ አንድ ሲሆኑ ነው። አሁን እኔ ቡዳፔስት ነበርኩ፣ ማለት ስልጠናውን እያስተባበርኩ አብሬ ባለፈው የዓለም ሻምፒዮና ማለት ነው። ገዛኝ ሰብስቦ ተነጋግሮ ይሄ እንድተጋገዙ ተደርጎ ነበር።
እሺ።
በእርግጥ ማራቶን ላይ ጥሩ ተጋግዞ ያገዘችው ልጅ እኩል ከነሱ ሽልማት አግኝታለች። በዚህ ላይ ጥሩ እንትን አለ ፌዴሬሽኑ ጋር፣ ድሮ ነው እንጂ አሁን ያገዘው አትሌት ሽልማት ይሰጣል። ያን ደግሞ የሚያየው ማን መሰለ? ቴክኒክ ሰው አብሮ ሲኖር ነው። የቴክኒክ ሰው ሙያውን ትክክል አገዘ አላገዘም ብለህ ማቅረብ አለብህ። ዝም ብሎ ብቻ ለራሱም ሮጦ የወጣው አትሌት ሳይሆን በትክክል ለቡድኑ አግዟል ወይ የሚለውን ነገር የሚያይ ሰው ቴክኒክ አሰልጣኝ መኖር አለበት።
ያንን የሚመዝን ማለት የሚመዝን።
ነፃ የሆነ ሰው። አዎ፣ ነፃ የሆነ ሰው። አዎ፣ ባለፈውም እንደዛ ጥሩ እክሌ ጥሩ ነው እና ኮሚሽነር ደራርቱ ይሄን ያሉ በእውነት ከሆነ እና አይቶ ባለፈውም ሽልማት ተሰጥቷል፣ በመንግስት ደረጃም ተሰጥቷል። አሁን ጥሩ ነው፣ እሱ ላይ ይሄን ያህል ችግር የለም። ግን ምንድነው መስማማቱ ላይ ነው አሁን ችግር ያለው። ለምሳሌ ባለፈው ቡዳፔስት ላይ ተስማምቶ ገብቶ መሀል ላይ ለግላቸው ሲሉ ያበላሹ አትሌቶች አሉ። ስለዚህ ያ ነገር ምን መሆን አለበት? መገምገም አለበት ከውድድሩ በኋላ።
እስቲ እሷን ትንሽ ፈታ አድርግልን። ለግላቸው ሲሉ ያበላሹ ማለት ለአድማጮቻችን ግልጽ እንዲሆን ለግላቸው ሲሉ ያበላሹ ማለት ምንድን ነው?
አዎ፣ ስለዚህ እዛ ላይ ከአሰልጣኞቻቸው ጋር ቃል ገብቶ ለምሳሌ ቃል ገብቶ በዚህ ተጋገዙ፣ የክሌ በዚህ ዙር ይምራ፣ የክሌ በዚህ ይምራ ተብሎ assignment ይሰጣል።
እሺ።
ያን assignment እዛ ውስጥ ገብቶ የሚያበላሹ አሉ።
የማይተገብሩ ማለት ነው።
አዎ። ስለዚህ በዛ ውጤት ያጣንበት አለ። እውነቴን ነው፣ ማሸነፍ የምንችልበትን ያንን ምንድን ነው መደረግ ያለበት? ይሄ ቡድን እንደመጣ መገምገም አለበት። አሁን ትልቁ ችግር ያለው ፌዴሬሽናችን ጋር ምን እንደሆነ ታውቃለህ? ኦሎምፒክም ተወዳደሩ፣ ዓለም ሻምፒዮናም ተወዳደሩ፣ መጥቶ አሰልጣኝና ሙያ የቴክኒክ ሰዎች መገማገም መቻል አለባቸው። ከዛ በኋላ አትሌቱ ደግሞ ስህተት ካለበት አሰልጣኙ መገምገም አለበት። አዎ፣ ከቴክኒክ ጋር ሆኖ መገማገም መቻል አለበት። ይሄ ነው የሌለው ብሔራዊ ፌዴሬሽናችን ጋር።
ይሄ የመገምገም ልምዳችን ደካማ ነው።
ምክንያቱም የለም እንጂ ከነጭራሹ ደካማ ነው። እንደ ስንት ጊዜ ጠይቀን እኮ አልሆነም። ይሄ አንድ ነገር ተሰርቶ ያ የተሰራው ነገር ጥሩና ደካማ ጎኑ ቁጭ አድርገን ካልገመገምን በስተቀር ለሚቀጥለው በምን እንዘጋጃለን? ይሄ ነው ትልቁ ችግር ያለው። ስለዚህ እንደ ሙያተኛ እኔ ማስበው ምንም ቢሆን አትሌቶቻችን በኦሎምፒክ ተካፍሏል አይደለም? ከኦሎምፒክ ሲመጡ ጠንካራ ከሆነ በጠንካራነቱ ተሸልሞ፣ ደካማ ከሆነ ደካማ ጎኑ ተገምግሞ ለሚቀጥለው የሚያሻሽልበትን ነገር አሰልጣኙ ወስዶ መሄድ መቻል አለበት። ይሄ አይደረግም። ይሄ ነው ትልቁ ክፍተት፣ ትልቁ ክፍተት ይሄ ነው። ውድድሮች ማይገመገሙ፣ even የሀገር ውስጥ እኮ ውድድር መገምገም አለበት። ድሮ እንገመግማለን እኮ ውድድር የሀገር ውስጥ፣ ያ የለም። ያ ባለመኖሩ ደግሞ መበታተንን አምጥቷል። ይሄ ነው።
አሁን ቅድም መግቢያችን ላይ ይህንን ፕሮግራም ይሰማሉ በእርግጠኝነት ብለሃል። እኔም ያው ተመሳሳይ እርግጠኝነት አለኝ።
አዎ።
ለአንድ ስፖርተኛ፣ ለአንድ አትሌት ኦሊምፒክ ላይ መሳተፍ ትርጉሙን አስረዳልኝ ብልህ እንዴት ትገልጸዋል?
አዎ። እንዴ ኦሎምፒክ ማለት እኮ የመጨረሻ ዓለም ሕዝብ የሚያየው ውድድር ነው። ትልቅ ውድድር፣ የመጨረሻ ውድድር እኮ ኦሎምፒክ ነው። በ4 ዓመት ተሰርቶ አሸናፊ ስሙ ምንጊዜም በዓለም የምነሳበት እኮ ነው። ለምሳሌ አበበ ቢቂላ ኢትዮጵያ በማትታወቅበት ጊዜ እኮ ኢትዮጵያን አሳወቀ ነው በኦሎምፒክ አሸንፎ። ስለዚህ እሱ ብቻ አይደለም፣ ኦሎምፒክ አሸናፊ እኮ በትጥቅ የሚሰጡት አሉ አይደለም?
እና አዲዳስ
አዲዳስ፣ ናይኪ የሚባሉት ቦነስ እኮ ይሰጣሉ ገንዘብ። እውነቴን ነው የምልህ ምስጢሩ ስለምናውቅ እና ያድግለታል። ውጤት ያመጣ
ቆንጆ ኮንትራትም ይፈርማል።
ቆንጆ ኮንትራት ይፈርማል። ገንዘብ እኮ ነው ኦሎምፒክ ማለት፣ ክብር ነው፣ ገንዘብም ነው። ይሄንን አትሌቶቹም አሁን እኮ ለመሳተፍ መቻል አለባቸው ይላል። ለኦሎምፒክ ተሳታፊ ራሱ የሚሰጥ recognition አለ። እውነቴን ነው የምልህ። በማናጀሮች በኩል የክፍያ መጠየቂያ ለምሳሌ መግቢያ ኦሎምፒክ ተሳታፊ ነው ተብሎ ነው የሚሰጠው። አሸናፊ ከተባለ ደግሞ ምን ያህል ቦነስ እንደሚሰጥ መግቢያ እንደሚሰጥ ታውቃለህ። ስለዚህ ኦሎምፒክ ማለት እኮ ለአትሌት በ4 ዓመት ትልቅ ደረጃ አትሌቱ የሚደርስበት ነው። ሌላማ ተራ ውድድሮች በየጊዜው እኮ ይወዳደራል። ይሄ አንደኛ ለሀገር ነው፣ ሀገርን የሚያሳውቅበት ነው። ሁለተኛ ገንዘብ የሚያገኝበት ነው አትሌቱ። ስለዚህ ትልቅ ውድድር ነው ኦሎምፒክ። እንደዛ ነው የሚታወቀው። ይሄ ነው እንግዲህ ያለው። በዛ በኩል አትሌቶቹ ይሄን ማወቅ መቻል አለባቸው።
አሁን ከብዙ አትሌቶች ጋር ሰርተሃል አይደል?
አዎ።
በተለየ አቅም የምታደንቀው ወይም የምትገረምበት ወንድም ሊሆን ይችላል፣ ብትገረምባት ሴት አትሌትም ልትሆን ትችላለች። በተለየ በቃ ይገርመኛል፣ ሁሌም ይገርመኛል የምትለው ማንን ነው?
አዎ። እኔ እኮ ያው የአንተ አትሌት ነው እንዳትለኝ እንጂ ቀነኒሳ ነው። ዓለምም የመረጠ ነው እንግዲህ ይኸው የ21ኛው
ክፍለ ዘመን የአፍሪካ ምርጥ ስፖርተኛ ተብሏል።
አዎ፣ ከሁሉም እንግዲህ እሱ ያው ከኔ ጋር የሰራው ታሪክ ነው ለዛ ያደረሰው። እውነቴን ለመናገር ከሆነ አሰልጣኝ ይረሳል እንጂ ያው ከኔ ጋር ነው ሰርቶ ያን ሁሉ ታሪክ የሰራ።
ስንት ዓመት ሰራችሁ ከቀነኒሳ ጋር?
ባህሬን እስኬት ድረስ እኮ በቃ የዓለም ሪከርዶችን የሰበረ በዛ ነው። Cross country 12ቱን ያሸነፈ እኔ እያሰለጠንኩት ነው። ስለዚህ ያንን ታሪክ
ምንድን ነው የቀነኒሳ ልዩ quality ው ምንድን ነው?
እንግዲህ ቀነኒሳ የተፈጥሮ እኮ talent ያላቸው አትሌቶች አሉ። የተፈጥሮ power እንደዛ ነው ያለው ቀነኒሳ። ስለዚህ ተሰጥኦ አለው።
ተሰጥቶታል። በቃ
ተሰጥኦ ላይ ደግሞ እውቀት ያለው አሰልጣኝ ከሰራበት ያን ተሰጥኦ ይዞ ነው የሚያድገው አትሌቱ። በሴቶች ጥሩነሽ ነች። እውነት ለመናገር ከሆነ ጥሩነሽ የተለየ ተፈጥሮ ያላት አትሌት ነች። ማደንቃት አትሌት።
የጥሩዬስ ምኑን ነው የትኛው ጎኗ የበለጠ ይገርምሃል አንተ?
እኔ ጥሩዬ በጣም ማደንቃት በቃ በሰራችው እልኳ በጣም እልከኛ አትሌት ጎበዝ፣ መሸነፍ አትፈልግም። ስለዚህ ትንሽ ብዙ ሰርታ ሳይሆን ትንሽ ሰርታ ማሸነፍ የምትችል አትሌት ነች ጥሩዬ፣ እልክ ስላላት በጣም ማደንቃት አንዷ አትሌት እሷ ነች። አንዷ እልከኛ ደግሞ መሰረት ደፋር ነች። ስለዚህ እነዚህ አትሌቶች ምንጊዜ ምርጥ አትሌቶች ናቸው። ከነ ደራርቱ ቀጥሎ የመጡ አትሌቶች ናቸው። ስለዚህ ምርጥ እነዚህ አትሌቶች ናቸው።
በእነዚህ አይነት ታላላቅ አትሌቶች ላይ አሻራህን በማሳረፍ መቼም ሊኖርህ የሚችለውን የኩራት ስሜት መገመት አያቅተኝም።
በጣም እንደ አሁንም በደስታ ነው የምኖረው እኔ በቃ ምክንያቱም እኔ ከአትሌትነት የበለጠ በአሰልጣኝነት የሰራሁት ነው ለሀገር የሚበልጠው። ስለዚህ ያው አትሌት ሆኖ እንግዲህ አሰልጣኝነት ተምሮ ማሰልጠን በጣም ይቀልሃል። ዝም ብለህ ተማሪ ሆነ ሳይሆን አትሌት ሆነ አትሌት በነበርክበት ጊዜ ያጋጠመህን ችግር ስትማር ታውቃለህ።
አሁን
አሰልጣኝነት ስትማር ማለት ነው። ስለዚህ እኔ ራሴ ከራሴ የተማርኩት ነገር አለ ማለት ነው።
እንደገና ደግሞ አትሌቶችን ለመረዳትም አቅም ታገኛለህ፣ ምክንያቱም ስላለፍክበት።
እንዴ እኔ አትሌቱን አንብቤ ነው ፕሮግራም የምሰጠው። ምክንያቱም ምን መሰለህ፣ አንድ አትሌት እኔ ላይ የነበረው weakness አትሌት ላይ አያለው። ያን ሳይ አይ ይሄ ይጎልሃል ስለው እንዴት አወክ ይሉኛል እኮ። ይሄ ይሄ ይጎልሃል፣ ይሄ ይጎልሃል ስላቸው በምን አወቀብን ብሎ ይገረማሉ። ምክንያቱም እኔ ላይ ማውቀው ነገር ስለሆነ ነው።
አሁን እንግዲህ በየፊልዱ የመረጥናቸው አትሌቶች የመጨረሻ ዝግጅታቸውን አድርገው በሰላም እንዲደርሱ እየተመኘን ለድል ያብቃችሁ ብለን እየመረቅን ነው። አገር ያንን እያደረገ ነው ያለው። ከተመረጡት አትሌቶች ዓይንህን የጣልክበት ወይም የጣልክባት ለልዩ ነገር የምትጠብቀው ወይም የምትጠብቃት፣ ሁሉም የአቅሙን ያደርጋል፣ ግን በተለየ አንተ እንደ ባለሙያ አንተ ዓይን ውስጥ የገባው እኔ ዘንድሮ ከዚች ልጅ ወይም ከዚህ ልጅ የተለየ ነገር የምናይ ይመስለኛል የምትለው ማንን ነው?
እኔ እንግዲህ በጣም የሚገርም እነዚህ አትሌቶች ከዚህ በፊት ባደረጉት ምርጥ ሰዓት አላቸው። ምርጥ ሰዓት አላቸው። ለምሳሌ ዮሚፍ ካለፈው የተሻለ ሰዓት ነው ያመጣ። ባለፈው ጊዜያቶች በአንዳንድ ምክንያቶች እኔ ያመለጣቸውን ነገሮች እዚህ ካስተካከለ ማሸነፍ ይችላል። ባለው ሰዓት ማለት ነው። አሁን ያለበትን ሁኔታ አላውቅም፣ ይቅርታ አድርግልኝ። በ10,000 ሜትር ጥሩ ውጤት ያመጣል የምለው አንዱ እሱ ነው። ሁለተኛ ማራቶን ላይ best ናቸው እኛ አትሌቶች ወንዱም ሴቱም። እንደዛ ደግሞ የኬንያና የኡጋንዳ አትሌቶች best ናቸው እና ማራቶኖቻችን ቀነኒሳ መቼም ያው ህዝቡ ሁሉ እኔ ሳልሆን ህዝቡ ሁሉ ይጠብቀዋል። ጥሩ ስራ ውጤት እንደሚያመጣ አምናለሁ ቀነኒሳ። ግን የእሱ ተቃራኒዎችም ከባዶች ናቸው።
እነ ኪፕቾጌም
ቀነኒሳ አዎ፣ እኔም ያው እንነጋገራለን። ምርጥ ናቸው ከእሱ ጋር የሚወዳደሩት። ስለዚህ
በቅርብ ጊዜ ተደዋውላችሁ ነበር ከቀነኒሳ ጋር?
አዎ እንገናኛለን፣ እንደዋውላለን፣ አሁንም እንደዋውላለን። ስለዚህ እሱ በጥንቃቄ ከሄደ ሴቶችም እኮ ምርጥ አትሌቶች እኮ ናቸው። እኛ ያለነው የሴቶች ማራቶን በጣም ምርጦች ናቸው እውነት ለመናገር ከሆነ። ጉዳፍም እንደዛው ነች በ10,000 ሜትር ላይ ጠንካሮች አትሌቶች ናቸው።
ጉዳፍ 1500ም 10,000ም 5,000ም አለችበት።
አዎ እንግዲህ ምኑ ላይ ውጤት እንደምታመጣ አላቅም እንጂ በጣም ምርጥ አትሌት ነች እሷም። ስለዚህ ከነዚህ ሁሉ እጠብቃለሁ እኔ እውነት ለመናገር ከሆነ።
እንጂ እከሌ ነው ብዬ አልልም። ሁሉም ምርጥ ናቸው። አሁን ያሉት አትሌቶች።
የሌሎቹን ሀገሮች data አይተሃል። ለምሳሌ ብዙ ጊዜ የኬንያን እናያለን። አሁን ደግሞ የዩጋንዳን ለማየት ተገደናል።
አዎ፣
እነዛስ ሀገራት ለኦሎምፒክ ያስመረጧቸው አትሌቶች እና ከነዛ አትሌቶች ኢትዮጵያውያኖቹ የሚገጥማቸው ያልከው ፈተና ምንድን ነው?
አሁን ምን መሰለህ፣ ይኸውልህ አሁን መጠንቀቅ ያለባቸው ባለፉ ውድድሮች ላይ በ pacemaker ነው የሚሄዱት።
ገምግመኸው ከሆነ ማለት ነው።
አሁን በ confidentially በራሳቸው እንዴት አሸንፋለሁ ብሎ መሄድ መቻል አለባቸው። እዚህ ላይ ነው መጠንቀቅ ያለባቸው። በ pacemaker ተከትለህ ሄደህ የምታሸንፈው ውድድርና ራስህ ወጥተህ ተቆጣጥረህ የምታሸንፍበት ውድድር ልዩነት አላቸው። ለምሳሌ ኦሎምፒክ ላይ እነ ቀነኒሳ ሲያሸንፉ ባለፈው እንዳልኩ ዙሩ slow ከሆነ ሄደው ራሳቸው ይመራሉ እና ሰዎችን ያስለቅቃሉ። ካስለቀቁ ተረጋግተው ይሄዳሉ። ሌላ ተቃራኒ የላቸውማ። አሁን ስለሺና ቀነኒሳ እንደዛ ነው የሚያደርጉት።
የእርስ በርስ ይሆናል።
አስለቅቆ መጨረሻ ላይ እርስ በርሳቸው ነው የሚወዳደሩት። አይተህ እንደሆነ ጥሩነሽና መሰረትም እንደዛ ነው የሚያደርጉት።
አዎ አስታውሳለሁ።
ያ ማለት ራሳቸው confidence ኖሯቸው ሲሄዱ ነው ዙሩን። ከዛ በኋላ ሰውንም ታደክማለህ፣ ራስም ትደክማለህ። ያኔ ነው የሚለየው አትሌቱ።
ቢያንስ ግን ኢትዮጵያ አሸናፊ ትሆናለች።
ስለዚህ አዎ እንደዛ ነው። ያንን እንግዲህ መመካከር ማለት እሱን እኮ ነው። ቅድም ያልኩ ነገሮች እነዚህ ናቸው። ይሄን ካደረጉ የተሻለ ያመጣሉ። ምክንያቱም ተጠባብቆ በፍጥነት ከነሱ በልጥ ሰው ሊያሸንፋቸው ይችላል። ያንን መጠንቀቅ አለባቸው ነው የምለው እኔ።
እሺ፣ በጣም እጅግ በጣም አድርገን እናመሰግናለን ሻምበል ቶሎሳ ቆቱ፣ ልምድህን ያለህን እውቀት እና አጠቃላይ ቢስተካከሉ የምትላቸውን ነገሮች ስታካፍለን ስለቆየህ በጣም እጅግ በጣም አድርገን እናመሰግናለን። በቀሩት 2 ያህል ደቂቃዎች ግን ማስተላለፍ የምትፈልገው መልእክት ካለ ለአትሌቶቹም ሊሆን ይችላል፣ በተለያየ ቦታ ላይ ሆነው ለሚሰሙንም ሊሆን ይችላል። ስሜትህን የምትገልጽበት 2 ደቂቃ እንስጥ።
አዎ እንግዲህ መቼም ጥሩ ቅድም እንዳልኩ ጥሩ አትሌቶች አሉን። አሁን አሰልጣኞቹ መመካከር ላይ ነው። እኔ አሁን አሰልጣኞቹና አትሌቶቹ መግባባት አለባቸው። ለዚች ለውድድሯ ተግባብቶ ምን መደረግ አለበት የምለውን ራሳቸው ከሌላ ሰው ከመጠበቅ ሳይሆን ራሳቸው ምን እናርግ፣ የ event ኡ አሰልጣኞች ቁጭ ብሎ ምን እናርግ ማለት መቻል አለባቸው። አትሌቶቹ ደግሞ ጥንቃቄ መውሰድ ያለባቸው ተቃራኒያቸው ምን ደረጃ ላይ እንዳለ እየሮጡ መመዘን ይችላሉ፣ መድከሙና ያለመድከሙን። ስለዚህ ይሄን ሁሉ test ማድረግ አለባቸው እየሮጡ። ጠንካሮች ናቸው። የት ቦታ ነው ማመልጠው፣ ዙሩ እንዴት ነው፣ ከበደኝ ቀለለኝ እያሉ ራሳቸውን አትሌቶቹ manage ማድረግ መቻል አለባቸው። ይሄንን control ካረጉ ለድል ማይበቁበት ምክንያት የለም ነው የምለው እኔ።
በጣም እናመሰግናለን። እንግዲህ በውድድሩ ወቅትም ሙያዊ አስተያየት እንድትሰጥ እንደምንጋብዝህ ተስፋ እናደርጋለን። አንተም ደግሞ እንደምትገኝልን ማለት ነው። በጣም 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 እናመሰግናለን። እድሜ ከጤና ከጸጋ ጋር ይስጥ።
አሜን አሜን አሜን። በጣም አመሰግናለሁ አቤ።
እሺ፣ አብራችሁን ስለነበራችሁ አድማጮቻችንንም እንደዚሁ እጅግ በጣም አድርገን ነው የምናመሰግነው። ከሻምበል ቶሎሳ ቆቱ ጋራ ስናደርግ የነበረውን ቆይታ እንደወደዳችሁት ተስፋ እናደርጋለን። የምትጨምሪው ካለ?
አዎ፣ አይ በጣም ብዙ ሀሳቦች ማንሳት እንችላለን። ሻምበል ቶሎሳ ቆቱ ካነሱት ቁም ነገሮች መካከል ወይ ምናልባት በነገ ፕሮግራማችን ላይ ልንነጋገርባቸው ይገባል ብለን የምናስባቸውን ነጥቦች በደንብ አድርገን ማንሳት ይኖርብናል።
Revise እናደርገዋለን።
ስለዚህ በነገ ዝግጅታችን ላይ ያንን እናደርጋለን። ግን በጣም ጥሩ ቆይታ ነበር ያደረግነው። አሁንም በድጋሜ ሻምበል ቶሎሳን እናመሰግናለን። እንደዚህ አይነት በግልጽነት የሚደረጉ ውይይቶች በጣም ጠቃሚ ናቸው ብዬ ነው የማስበው።
ነገ እንወያያለን ካልሽ ነገ የምናገረዋለኝ እኔ ከግልጽነት ጋር በተያያዘ።
በቃ እሺ። ስለዚህ በነገ ፕሮግራማችን ላይ እናነሳለን። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። መልካም ቀን። ሸገር የእናንተ ነው። ኢትዮጵያ ለዘላለም ትኑር።